ዮድ አቢሲኒያ ኢትዮጵያ የኤኮ ቱሪዝም ሎጅ በጉራጌ ዞን እዣ ወረዳ በቆጠር ገደራ ቀበሌ ለመገንባት የመሰረተ ድንጋይ አስቀመጠ። የመሰረት ድንጋዩን የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው፣ የዮድ አቢሲኒያ ኩባንያ ባለቤት አቶ ትእዛዙ ኮሬ፣ የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል ጨምሮ ሌሎች በተገኙበት አስቀምጠዋል። በገጠራማው የሀገሪቱ ክፍል ላይ የሚደረጉ መሰል አይነት ስራዎች የአካባቢውን ማህበረሰብ ከመጥቀም ባለፈ ያልተገለጡ እምቅ የተፈጥሮ ሀብቶችን ለዓለም አቀፉ ማህበረሰብ ለማስተዋወቅ የራሳቸውን ሚና እንደሚወጡ ተነግሯል። ከግንባታ ማስጀመሪያ መርሃ ግብሩ በተጨማሪ ስራውን አጠናቆ ለአገልግሎት ክፍት ማድረጉ ትልቅ ድል ነው ያሉት የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው፣ ዮድ አቢሲኒያ ኢትዮጵያ የሀገሪቱን ያልተነካ ሀብት ለማስተዋወቅ እያደረገ ያለው ጥረት ይደነቃል ብለዋል።
ዙሪያውን ስትመለከቱ የምታዩት የመሬት አቀማመጥ landscape በጣም የሚገርም ነው። የተለየ አድማስ ነው የምታዩት። አድማስ ተራራ አለ። ከተራራው በኋላ ደግሞ ሌላ ተራራ ይታያቸዋል። ከዛ ሰማይ ይታያል። በዛ ውስጥ ደግሞ የተለያዩ አካባቢዎች የማህበረሰብ ቤቶች ይታያሉ። በግራም በቀኝም በፊት ለፊታችሁም ስታዩና ይሄ ደግሞ ያያችሁት የፕሮጀክት እዚህ ጋር ሲያርፍ ምን ያክል መስህብ እንደሚሆን ራሱ ፕሮጀክቱ በራሱ ተፈጥሮ ብቻ ሳይሆን እዚህ ጋር የሚፈሰው ፕሮጀክት የሚሰራው ፕሮጀክት ራሱ መስህብ በመሆን ማረፊያ ብቻ ሳይሆን ራሱ መስህብ ይሆናል። አገልግሎት መስጫ ብቻ ሳይሆን ራሱ መስህብ ሆኖ የሚያገለግል ፕሮጀክት ነው ዛሬ እውን የሆነልን። እዚህ ተገኝቼ መሰረት ድንጋይ በማስቀመጤ እጅግ ደስተኛ ነኝ። ግን የምመኘው ቅድም መሀመድ የጠየቀው ጥያቄ በስንት ወር ነው የሚያልቀው ነው። በስንት ወር ያልቃል? ሪባን መጥቼ እንድቆርጥ ነው የምፈልገው።
የዮድ አቢሲኒያ ኩባንያ ባለቤት አቶ ትእዛዙ ኮሬ በበኩላቸው ግንባታው በትውልድ ቀያቸው እንዲሆን መፈለጋቸው አካባቢያቸውን ለማስተዋወቅ ከመፈለግ ብቻ እየተነሳ ሳይሆን በእርግጥም በመንደሩ ከዚህ ቀደም ታይተው የማይታወቁ ቅርሶች ይፋ እንደተደረጉ ታሳቢ በማድረግ ጭምር ነው ይላሉ። በወረዳው በምትገኘው ቤተ ክርስቲያን የተለያዩ ታሪካዊ መስህቦችን ከመያዝ ባለፈ በ2004 ዓ.ም በቁፋሮ የተገኙ የተለያዩ ጥንታዊ ቅርሶች መኖራቸውን በማንሳት የሎጁ ግንባታ ተጀምሮም እነዚህንና ሌሎችን የአካባቢውን ቅርሶች ለማስተዋወቅ ትልቅ አቅም ይፈጥራል ሲሉም ጠቁመዋል።
በተወለድኩበት መንደር ላፈራኝ ማህበረሰብ በሙያ አንድ ነገር ማበርከት እንዳለብኝ በነበረኝ የረጅም ጊዜ ህልም የተነሳ በዚህ አሁን ባለንበት ስፍራ ፕሮጀክቶቹን ለማቋቋም በወልቂጤ ዩኒቨርሲቲ እገዛ ጥናቶች ሲካሄድ ከቆየ በኋላ ሎጁ እንደ ቢዝነስ ሲታይ ለጊዜው በአጭር ጊዜ ውስጥ አዋጭነቱ እንደማይኖረው ቢታወቅም የአካባቢውን ተጠቃሚነት ከግምት ውስጥ በማስገባት መሬት ተረክበን የኢንቨስትመንት ፍቃድና የግንባታ ፍቃድ ተሰጥቶን ለአሁኑ በመጀመሪያ ምዕራፍ ከ33 ሚሊዮን ብር በላይ በሆነ ወጪ ወደ ስራ ለመግባት እና በሂደት ወደፊት እስከ 110 ሚሊዮን ብር ወጪ በማድረግ ሎጁን እያሳደገ ለመሄድ እነሆ በዛሬው ቀን የግንባታ የመሰረት ድንጋይ የማኖር ስነ ስርዓት ተዘጋጅቷል።
ይህም ግንባታ ሲጠናቀቅ በዞኑ ለዜጎች የስራ ዕድል ከመፍጠሩን ባሻገር በቱሪዝም ዘርፍ ሁለንተናዊ እድገት እንዲመዘገብ ፋይዳው የጎላ መሆኑን መጠቆሙን ከዞኑ መንግስት ኮሚኒኬሽን ጉዳዮች መምሪያ ያገኘነው መረጃ ያመለክታል።